ለብዙ ዓመታት አእምሯቸው ተቃውሶ ጎዳና ላይ ኖረዋል። ማህበረሰቡ የአእምሮ ህመማቸውን ሳይረዳ እብድ ብሎ ሰይሞ ከፈሩበት ማህበረሰብ ጋር እየኖሩ ባዳ ሆነው ውሎ አዳራቸው ጎዳና ነው። ያ ህይወት ግን ዛሬ ለነሱ የኋላ ታሪካቸው ሆኗል። Born Again ዳግም ውልደት የአእምሮ ህሙማን ማገገሚያ ማዕከል በመግባት ዳግም ማህበረሰቡን የመቀላቀል እድል አግኝተዋል።
በፊት አሞኝ ጎዳና ወጥቼ ነበር። ራሴን አሞኝ ከቤተሰብ ተጣልቼ ምናምን ጎዳና ወጥቼ ነበረ። ከዛ አማኑኤል ገባው አስገቡኝ። ከአማኑኤል ቀጥሎ ደግሞ እዚህ አስገቡኝ። አሁን ተሽሎኝ ወደ ስራ ተመልሻለሁ። በጣም አስቸጋሪ ነበር። እዚህ ማዕከል ባልገባ ብዙ ነገር ነው ማሚ የተሸከመችው የቻለችው። እግዚአብሔር ይባርካት። እሷ ባትኖር ኖሮ ያው ህይወቴ አስቸጋሪ ነበረ የሚሆነው ብዬ ገምታለሁ። አሁን ተሽሎኝ ሹፍርና ጀምሬያለሁ። የማሚን መኪና ነዳለሁ። አሁን ደግሞ እሷን ትቼ እንቁላል ምናምን ማዞር ጀምሬያለሁ። እንቁላል ዶሮ እርባታ ያለው ዳማስ ምናምን እያስኩ ነው።
ወደዚህ ማዕከል ውስጥ ከመጣሁ በኋላ አንድ ZLN የሚባል ድርጅት አለ። እዛ በጽዳትና በጥበቃ እየሰራሁ እገኛለሁ ማለት ነው።
የአእምሮ ህመም ታማሚ የሆኑ ሰዎችን ከመፍራትም ከማግለልም በላይ ቤት አስረው ለዘመድ ጎረቤት ኃጢአት ሰርተን የተከሰተ ህመም ነውና መታየት የለባቸውም በሚባልበት ማህበረሰብ ውስጥ የአእምሮ ህመም ተጠቂ የሆኑ ዜጎች ማንም ሊረዳቸው አይችልም። የ Born Again ዳግም ውልደት ማዕከል ግን እስካሁን ድረስ 212 ሰዎችን ከአእምሮ ህመም ነፃ በማውጣት ወደ ማህበረሰቡ ሲያቀላቅል 64ቱን ደግሞ አሁንም ክትትል እያደረገላቸው ይገኛል። የዚህ ማዕከል ምስረታ አንድ አጋጣሚ እንደነበር የድርጅቱ መስራች ወይዘሮ ኪያ ስብሀት ይናገራሉ።
ዳግም ውልደት በአንዲት ሴት አማካኝነት ነው የተጀመረው። ያቺ ሴት የጥቃት ደርሶባታል፣ መኖሪያ ቤቷ ተወስዶባታል የሚል ነገር ነው ወደ እኔ የደረሰው እና እሷን ማገዝ ስነሳ ነው እሷ የት ናት ስል እሷ ኡራኤል ናት አብዳ። ስለዚህ ቤት ምንም አያደርግላትም። ለእሷ ነው ቅድሚያ እገዛ የሚያስፈልገው። እሷ ወደ ቤት የመጣች የልጆች የመኝታ ቤት አተረማምሼ ያስገባው። ከዛ በኋላ ምልህ ሌሊት ትጮኻለች፣ ቀን ትጮኻለች። አንተ ካላቆምክ በስተቀር የምግብ አጠቃቀሟ ብቻ ሁሉም ነገር ልክ አይደለም። በዚህ ሁኔታ በ2 ወር ከ9 ቀን ግን ፍጹም ራሷን አወቀች። ፍጹም እንግዲህ የመጀመሪያው ጅምር ይሄ ነው። ከዛ በኋላ ግን ሌላ ኑሮ መኖር አልቻልኩም።
212 የአእምሮ ህሙማን የነበሩ ሰዎች በማዕከሉ ተጠቅመው ነፃ መውጣት ችለዋል። አሽከርካሪ፣ የፋብሪካ ሰራተኛ፣ የዩኒቨርሲቲ ተማሪና ሌሎችም በአንድ ወቅት በማዕከሉ ከ212ቱ ሰዎች መካከል ተጠቃሚ የሆኑ ነበሩ። የአእምሮ ህሙማን ድጋፍ ከተደረገላቸው እንደ ማንኛውም ህሙማን ሊድኑ እንደሚችሉ የማዕከሉ መስራች ከራሳቸው ተሞክሮ ማሳያ አድርገው ይናገራሉ።
ትንሽ ካገዝነው ነገ ያግዘናል። ዛሬ በጥበቃ ስራ ያግዙኛል። የምግብ ቤቱ ሰራተኞች በሙሉ እነሱ ናቸው። አሁን እንዳልኩ ብዙ የልብስ ስፌት የሚታጠብ ሞዴስ ስልጠና ውስጥ ናቸው። እነሱ እየሰሩ ነው። ነገ የተሻለ በፋብሪካ ደረጃ እንደሚያድጉ ነው ተስፋ የማደርገው። ቁጭ ብለው እዚህ እንጀራ እየበሉ ኪኒኒ እየዋጡ እንዲሁ ውፍርፍር ብለው የማይረብሹ ሰዎች አይደለም ማስበው። ነገ ወደ ማህበረሰቡ ተቀላቅለው መሪ የሚሆኑ፣ ሚኒስትር የሚሆኑ፣ የትልልቅ መስሪያ ቤት ኃላፊ የሚሆኑ፣ በልማት ውስጥ ከፍተኛ አስተዋጽኦ ማድረግ የሚችሉ፣ ደከመኝ ሰለቸኝ የማይሉ፣ ይሄ የተወሳሰበ ነገር የማታገኝባቸው ናቸው ብዬ አስባለሁ።
የአእምሮ ህመም ታመው ነፃ የወጡ ዜጎች ወደ ማህበረሰቡ ሲቀላቀሉም እንደ ማህበረሰብ የመቀበል ባህላችን በጣም አነስተኛ መሆኑና ለአእምሮ ህመም የሚሰጠው የተሳሳተ አመለካከት ተጽዕኖ እንዳለውም ይናገራሉ።
ትልቁ ችግር ሰው awareness የለው። እነዚህ ሰዎች ራሳቸውን ባስተዋወቁ ቁጥር እንደ black list ይያዛል። እኔ አእምሮ ህመም ላይ እንዳልኩ professional አይደለም ወደ ስራው የገባሁትኝ፣ suddenly ነው። ከገባው በኋላ ግን የምትወዳቸው፣ የምታፈቅራቸው፣ የምታከብራቸው በቃ ሀብቶች ናቸው ለእኔ የምገልጽበት ንግግር። ሰው ግን አእምሮን ታሞ የነበረን ሰው history እንደ black list፣ ሌባ ሰርቆ ታስሮ ተፈቶ ወደ ማህበረሰቡ የመቀላቀል አቅም አለው። ሌላ ሌላ በሽታ ሰው የገደለ ሰው ብትል በሽማግሌ ታርቆ ወደ ማህበረሰቡ ተቀላቅሎ ተቀባይነት አግኝቶ ያ ታሪክ ተረስቶ ይኖራል። የአእምሮ ህመም ግን የማይረሳ list ሆኖ ነው የምታየው። አይለምኑም። የአእምሮ ህሙማን ለምነው ካይበሉም እግር እጅ ያለው ዘበኛ መሆን የሚችል፣ አትክልት መስራት የሚችል፣ ዛሬ ወደ አንዳንድ ዕደ ጥበባት ትምህርት ቤት ስትሄድ እኮ የማያዩ ሰዎች ትልልቅ ነገር ይሰራሉ። የአእምሮ ህሙማን ድኖም የሚያሰራው አታገኝም።